ሰበር ዜና አለን። በአዲስ አበባ ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን ታቦተ ሕጉን ከመንገድ እንዳያልፍ የከለከሉም ፖሊስና ሌሎች የኦሮሚያ ወጣቶች ቁጥራቸው በውል ያልታወቁ ምዕመናንን ሲጎዱ እስካሁን ባለው መረጃ ሁለቱ መሞታቸው ታውቋል። በዚህ ዙሪያም ብፁዓን አባቶችን ጨምሮ በርካታ ታዋቂ ሰዎች የተለያየ ሀሳብ እየሰጡበት ነው። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ያሬድ ነገም አንድ ምዕመን አዲስ አበባ ውስጥ እንዳይቀር በሙሉም ሁላችንም ወደ ወይብላ እንንቀሳቀሳለን አሉ። ባልደራስ ለእውነተኛ ዲሞክራሲ መንግስት በአስቸኳይ ፍትህ ይስፈን፣ መሞት ይቅር ሲል ቀድሞ መግለጫ በማውጣት የቀደመው የለም። እንዲሁም አርክቲክ ዮሐንስ መኮንንም መንግስትን ኮንኖ መግለጫ ወጥቷል። ፕሮቴስታንትም የፓስተር አገልጋይ ፓስተር ወይም አገልጋይ ኢዮስያስ ኢዩኤልም መልእክት አስተላልፏል። ለምን ቤተ ክርስቲያንን መውጋት አስፈለገ ብሎም እንዲሁም ሌሎቹም በርካታ ታዋቂ ሰዎች የተለያዩ አስተያየቶችን እየሰነዘሩ ይገኛሉ። እዚህ በተጨማሪም ዶክተር አብይና ሽመልስ የሚለብሱትንን ቀይ፣ ቢጫ፣ አረንጓዴ ለምን ያዛችሁ ብሎ እንዴት የኦሮሚያ ፖሊስ ይህን እርምጃ ወሰደ ብሎ በርካታ ሰዎች ጥያቄ እየጠየቁ ነው። ይህንም በዝርዝር እንመለከታለን። ለሞቱት ነፍስ ይማር፣ ለሕዝበ ክርስቲያን ሁሉ መጽናናትን እንመኛለን። ወደ ዝርዝሩ እናልፋለን። በአዲስ አበባ ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን ታቦተ ሕጉን ከመንገድ እንዳያልፍ ተከለከለ። ቁጥራቸው በትክክል ያልታወቁ ምዕመናን ጉዳት ሲደርስባቸው እስካሁን ባለው መረጃ ሁለቱ መሞታቸው ተረጋግጧል። አንዱ ደግሞ በከፍተኛ ተጎድቷል ነው የተባለው። በአዲስ አበባ ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን ታቦተ ሕጉም ከመንገድ እንዳያልፍ ተከልክሏል። ቁጥራቸውም በውል ያልታወቁ ምዕመናን ተጎድተዋል። የመንግስት የጸጥታ አካላት በስፍራው መድረሳቸው ቢገለጽም መንገድ ዘግቶም ታቦተ ሕጉን አናሳልፍ የሚሉትን ህገወጦች በመተው ወደ ምዕመናኑና የሰንበት ትምህርት ቤት ወጣቶች ላይ አደገኛ አስለቃሽ በመተኮስ እንዲሁም ሌሎችን መሳሪያዎችን በመጠቀምና ድብደባን ጨምሮ ከፍተኛ ዘግናኝ ግፍ ፈጽመዋል ተብሏል። ይህ ዘገባ እስከተሰናዳበት ጊዜም ሁለት ሰዎች መሞታቸው የተነገረ ሲሆን በተለይም የሟቾቹም ስምም ይፋ ተደርጓል። አንደኛው ስመኘው ዘውዴ በዚህ ዓመት ተመራቂ የነበረ ነው ተብሏል። ሁለተኛው ደግሞ ፋኑኤል ይባላል ነው የተባለው። ሶስተኛው ልጅ ደግሞ ሆዱ ላይ በጥይት ተመቶ በከፍተኛ ክትትል ላይ ይገኛል ተብሏል። መድኃኔዓለም ያተርፈን ያልነው ይህ ብቻ ሳይሆን በርካታ ምዕመናን አሁንም ተደብድበው ሆስፒታል ውስጥ እንዳሉ ነው የተነገረው። እስካሁን ባለው መረጃ መሰረት ምዕመኑ አሁንም ቤተ ክርስቲያኑ አልሄድም። ለጊዜው ቀራኒዮ መድኃኔ ዓለም ታቦታቱ እንዲቆዩ ነው የተደረገው። ምክንያቱም የኦሮሚያ ፖሊስ ልዩ ኃይልና ወጣቶች ታቦቱን ወደ ቤተ ክርስቲያኑ አንሰድም ብለው መንገድ ላይ ነው የገረገሩት። እጅግም ግራ የሚያጋባም የሚያወዛግብ ጉዳይም ሆኗልኝ። በተለይ ምዕመኑን ለማበሳጨትም የተነሳሱ ይመስላል። በዚህ ጉዳይ በርካታ ሰዎች ብዙ እያሉ ነው። ብፁዕ ስራ አስኪያጁ መልእክት እናንብብ። በአዲስ አበባ የምትገኙ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የሁሉም መምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የሁሉም ክፍል ኃላፊዎች፣ የሁሉም ክፍለ ከተማ ቤተ ክህነት ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ሰባኪያንና ዘማሪያን፣ የሰንበት ትምህርት ቤት ወጣቶች፣ መንፈሳውያን ወጣቶችና ጎልማሶች ማህበራት አባላትና ምዕመናን ነገ ጧት ቀራኒዮ መድኃኔ ዓለም በመገኘት ታቦታችንን ወደ ወይብላ ማርያም በክብር በማስገባት በሐዘን ልባቸው የተሰበረውን ኦርቶዶክሳውያን መጠገን ይገባናል ብለዋል። ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ናቸው። ከቀሲስ ደጀኔ ሽፈራው ገልጽ ላይ ምሳሌ አድርገን ወይም reference አድርገን ወሰድንም። እንዲሁም ጉዳት የደረሱበትን የጸጥታ አካላት ተጠያቂ እንዲሆኑ ባልደራስ ጠይቋል። መንግስት ጉዳት ያደረሱትንን የጸጥታ አካላት ላይ እርምጃ ይውሰድ ሲል ባልደራስ አስታወቀ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ማምሻውን መግለጫ ወጥቷል። ባወጣው መግለጫም እንዲህ አለ። ዛሬ ጥር 12 2014 በአዲስ አበባ በስተምዕራብ በሚገኘው የወይብላ ቤተ ክርስቲያን ለጥምቀት የወጣ ታቦትና አጅበውት በነበሩ ህዝበ ክርስቲያን ላይ የኦሮሚያ ክልል ልዩ ኃይል ተኩስ በመክፈት ታቦቱም ወደ ቤተ ክርስቲያን እንዳይገባ ባደረጉት ክልከላ እና ይህን ተከትሎም በተፈጠረው ግጭት በርካታ ምዕመናን ለጉዳት መዳረጋቸውን ታውቋል።
ፓርቲው በዚህ ግጭት ከልጅ እስከ አዛውንት የአካልና የስነ ልቦና ጉዳት በምዕመናኑ ላይ መድረሱን ተገንዝቤያለሁ ብሏል ባልደራስ። በርካታ ምዕመናንም በሕክምና መስጫ ተቋማትና ሕክምና እየተከታተሉ እንደሆነም ተረድቻለሁ ብሏል ፓርቲው። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በመግለጫው ላይ በደረሰው ጉዳት ጥልቅ ሐዘን የተሰማኝ መሆኑን እየገለጹ የኦህዴድ ወይም ብልጽግና መንግስት አሁንም ሕግ የማስከበር ተቀዳሚ ተግባሩን አለመወጣቱን ባልደራስ አበክሮ ያወግዛልም ብሏል። አክሎም አሁንም እየደረሰ ላለው ውጥረትና ግጭት መንግስት ሕግ እንዲያስከብር እንጠይቃለን ብሏል። ጉዳት ያደረሱት የጸጥታ አካላት ተጠያቂ እንዲሆኑም ባልደራስ ይጠይቃል ብሏል በመግለጫው። ይህን ጉዳይ በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫም ይሰጣል ተብሎ እየተጠበቀ ሲሆን እስካሁን ስራ አስኪያጁ ናቸው መግለጫውን የሰጡት። ይህ በእንዲህ እንዳለም ከታዋቂ ሰዎችም አርክቲክ ዮሐንስ መኮንን ቀድሞ አስተያየቱን ጽፏል። ድንኳን ሰባሪ መንግስት ብሏል። ዓይንን በጨው አጥቦ ባልተጠሩበት ድግስ ላይ ተገኝቶም የመስተንግዶ ስነ ስርዓት ለማስያዝ በሞከር ህፍረተ ቢስነት የተጠናወተው ድንኳን ሰባሪነት ካልሆነም የለየለት አምባገነንነት ነው ብሎታል። ዛሬ በወይብላ ማርያም የሆነውም ይኸው ነው። የሰንበት ተማሪዎች የለበሱት አልባሳት ቀለም አላማረኝም ያለው የኦሮሚያ ክልል ፖሊስ ሰላማዊን በዓል ልብስ አውልቁና አናወልቅም የሚል ረብሻ ፈጥሮን ታቦታቱን አጅበው ወደሚጓዙበት ምዕመናንም ተኩስ በመክፈት ወይብላ ማርያም ታቦት ወደ መቅደሷ ሳትገባ ወደ ኋላ ተመልሳ ቀራኒዮ መድኃኔ ዓለም ለመግባት ተገዳለች። ዘግይቶ እንደተሰማውም ሁለት ወጣቶች ከፖሊስ በተተኮሰ ጥይት ማምሻውን ሕይወታቸው አልፏል። ምዕመናንም የሌላውን መብት ሳይነኩ የራሳቸው ብቻ በሆነ የአምልኮ ስርዓትና የብቻቸው መገልገያ በሆነ መቅደሳቸው መልበስ ያለባቸውን የአልባሳት ቀለምና መያዝ ያለባቸውን አርማ የመወሰን መብት የራሳቸው ብቻ ነው። ይህንን መብት ለመግፈፍ መሞከርም ቀልብንም ክብርንም ሆነም ስልጣንን እንደሚያስገፍፍና ውርደትን እንደሚያከናንብ ከታሪክ ላለመማር ስላልታደላችሁ ከታሪካችሁ ሌሎች ይማሩ ይሆናል ብዬ ተስፋ አደርጋለሁ ይላልኝ። ሌላውም ደግሞ ፕሮቴስታንቶችም በአሁኑ ወቅት በኦርቶዶክስ ቤተክርስቲያን የደረሰውን ተቃውሞ ቀድሞ የተቃወመው ፓስተር ወይም አገልጋይ ኢዮስያስ ኢዩኤል ነው። እንዲህም ይላል። በኦርቶዶክስ ተዋሕዶ አማኞች ላይ ጠባጫሪነት ተፈጽሟል። በዚህ ውጥረት ወቅት ኮከብ የሌለው ባንዲራ ነው የያዛችሁ ተብሎ በዓላቸውን ለማክበር የወጡ ኦርቶዶክስ እምነት ተከታዮች ላይ እንግልት ማድረግ ጠባጫሪነት ነው በእርግጥም ብሎታል። ሌሎች ቦታዎች ላይ እንዲህ አይነት ነገር ሳይኖር እዚህ ስፍራ ብቻም እንዲህ አይነት ደንቃፋና ምክንያት ፈጥሮ ሰዎችን ማንገላታት ከሕግ አስፈጻሚ አካል አይጠበቅም። ምናለን በሰላም በትዕግስት ነገሮችን ማሳለፍ ቢቻል። አሁንም በቤተ ክርስቲያንና በኦርቶዶክስ አማኞች ላይ የተፈጸመው ግፍ አሞኛል፣ ተገቢም አይደለም ብለዋል። በእንዲህ እንዳለም ሌሎች አስተያየት ሰጪዎች እንዲህ ብለዋል። ጠቅላይ ሚኒስትር አብይ አህመድም ሆነ ፕሬዚዳንት ሽመልስ የለበሱትን አረንጓዴ፣ ቢጫ፣ ቀይ ባንዲራ የሚወክለው ማንን ነው ግን ብለው ጥያቄ ጠይቀዋል። ኦርቶዶክስ ጠልነት ወይስ ሌላ? ይህንን የፓን አፍሪካ ምልክት አፍሪካውያን ላይ አማራም ጭንቅላታቸው ጭኖባቸው ብቻ እንዳትሉን እንፈራለን። ብዙዎቹ ይህንን በክፉ መንፈስ ተረድተውትኝ በርካታ ነገርም እያሉ ነው። እውነታው ግን ያደለም። ይህ ባንዲራ ቀይ፣ ቢጫ፣ አረንጓዴው በፓን አፍሪካ የሚቀነቀን ነው። ደግሞስ ሽመልስና ጠቅላይ ሚኒስትር ዶክተር አብይ አህመድ ለምን ለበሱት ብሎ የሚጠይቅ ሰውስ የለም። የኦሮሚያ ፖሊስስ ከየት ነው የመጣው? በእነሱ ስር የሚታዘዝ አይደለምን? የሚል ጥያቄ በርካቶች እየጠየቁ ነው ያሉት። አሁን ባለው ሁኔታ በተለይ ምዕመናን ብዙዎቹም ተቆጥተዋል። ብዙዎቹም ወደፊት ነገ ጧት ቀራኒዮ መድኃኔዓለም እንገናኝና ተያይዘን በጋራ ወደ ወይብላ እንሄዳለን ብለዋል። ያም ሆነ ይህ ግን እስካሁን ሁለት ሰዎች መጎዳታቸው ነው የታወቀው። ስለሞቱት ነፍሳቸውን በገነት ይኑር፣ በእውነት ሰማዕት ናቸውና በረከታቸው ይድረሰን። ሌሎችንም እግዚአብሔር ተሎ እንዲያገግምልን እንመኛለን። ለሟች ቤተሰቦችንም መጽናናት እንመኛለን። ዜናችንን በዚህ ጨረስን። ሌሎች መረጃዎችንም እየተከታተልን እናቀርብላችኋለን። ይህ አቢሲኒያ ሚዲያ ነው። ለሌሎች እንዲደርስም share አድርጉትኝ። ስለምትከታተሉን እናመሰግናለን። ይህ አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው። Subscribe በማድረግ ቤተሰብ ይሁኑ።